ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው። የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ልመክር ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ። ጤና ይስጥልን ውድ ተመልካቾቻችን፣ ይህ በኤልሻዳይ ቴሌቪዥን የሚተላለፈው የታሪክ መዝገብ ፕሮግራማችን ነው። ውድ ተመልካቾቻችን፣ እንደምታውቁት የታሪክ መዝገብ ፕሮግራማችን በተለያዩ የቤተ ክርስቲያን ታሪኮች ላይ፣ የቤተ ክርስቲያን አገልጋዮች ታሪኮች ላይ፣ በቤተ ክርስቲያን ውስጥ ወሳኝ ሁነት የሆኑትን የዝማሬ አገልጋዮች፣ የእግዚአብሔር ቃል አገልጋዮች ሕይወት ታሪኮች ውስጥ እግዚአብሔር የሰራውን ስራ የምናይበት ፕሮግራም ነው። በዚህ ሳምንት ፕሮግራማችን ውድ ተመልካቾቻችን በአገራችን ካሉ ወንጌል በስፋት ከተሰበከባቸውና በሰፊው ወንጌል እንቅስቃሴ ከሚታይባቸው ከተሞች መካከል አንዷ በሆነችው በሐዋሳ ከተማ ተገኝተን በዚሁ ከተማ ካሉ አንጋፋ ቤተክርስቲያናት መካከል አንዷ በሆነችው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሐዋሳ ታቦር ማህበረ ምዕመናን ቤተክርስቲያን ተገኝተን በዚቹ ቤተክርስቲያን የወንጌል አገልጋይ የሆኑትን ቄስ ሽፈራውና ቄስ ሙሉን፣ ሁለቱም የትዳር አጋሮች ናቸው። ነገር ግን በአንዲት አጥቢያ ቤተክርስቲያን ውስጥ በቅስና እያገለገሉ ያሉ ወገኖች ናቸውና የእነዚህን ወገኖች የትዳር የህይወት ጉዞ እንዲሁም የአገልግሎት ምስክርነታቸውን ልናቀርብላችሁ ወደን በሐዋሳ ተገኝተናል። በመጀመሪያ ቄስ ሽፈራውና ቄስ ሙሉን በመካከላቸውም ልጃቸው አሎምቦ ይገኛል። ለዚህ ቃለ ምልልስ ፈቃደኛ ሆናችሁ ዝግጁ ሆናችሁ ጊዜያችሁን ሰውታችሁ ስለተገኛችሁ በተመልካቾቼ ስም ምስጋናዬን ላቀርብላችሁ እወዳለሁኝ። ወደ ቃለ ምልልሳችንም ስንገባ እንደው እስቲ ለመግቢያ እንዲሆነን ተመልካቾቻችን እንዲያውቁ ቄስ ሽፈራውና ቄስ ሙሉ ማን ናቸው የሚለውን ራሳችሁን ብታስተዋውቁን። በቄስ ሽፈራው ልጀምርና ከዛ ቄስ ሙሉ ራሷን ታስተዋውቀናለች።
አመሰግናለሁ። ቄስ ሽፈራው ፈለቀ እባላለሁ። ተወልጄ ያደግኩት በቀድሞ አጠራር የሸዋ ክፍለ ሀገር ከምባታና ሀዲያ አውራጃ ኮንተብ ወረዳ ደንጋውራ ሳንቶ ቀበሌ በሚባልበት ነው። በአሁኑ አጠራር ያው በሀዲያ ዞን ሚሻ ወረዳ ሳንቶ አምበቃ በሚባል አካባቢ ነው ተወልጄ ያደግኩት። ትምህርቴንም እዛው አካባቢ ነው እስከ 12ኛ ክፍል የጨረስኩት። በ1977 ዓመተ ምህረት በዋቸሞ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ high school ትምህርቴን ጨረስኩ። የእምነት አቋሜን በተመለከተ እዛው አካባቢ እኔ ተወልጄ ያደግኩበት ማህበረሰብ የወንጌል አማኝ ማህበረሰብ ነው። በዚህ ምክንያት ከልጅነቴ ጀምሮ በወንጌል እምነት ውስጥ ነው ያደግኩት። ያው በብስለትና በደቀ መዝሙርነት ሕይወት ከጊዜ ወደ ጊዜ እያደገ ነው የሚሄደው ማንኛውም አማኝና እኔም በዛው መሰረት በጥቅሉ በወንጌል እምነት በወንጌል አማኝ ማህበረሰብ ውስጥ እያደግኩ የወንጌል እምነት የጌታን ፍቅር ከልጅነቴ ስለገባ በገባኝ መጠን የመለስተኛ ሁለተኛ ደረጃ ትምህርት ተማሪ ሆኜ ነው አገልግሎት የጀመርኩት። Almost ከ40 ዓመት በፊት ነው አገልግሎት የጀመርኩት። በገባኝ መጠን እስከ ዛሬ ድረስ በወንጌል አገልግሎት አለሁ ማለት ነው።
አመሰግናለሁ ቄስ። ቄስ ሙሉ እስቲ ደግሞ ራስሽን አስተዋውቂ።
ቄስ ሙሉነሽ ጅኔቦ ይባላል።
ተወልጄ ያደግኩት በሆሳና ቃልሻ በሚባል ቦታ ነው። ከሆሳና አንድ ከ10 እስከ 15 ኪሎ ሜትር የሚሆን ቅርብ ቦታ ነው ከሆሳና ከተማ። እዛ ነው ያደግኩት። ያው ትምህርቴንም የተማርኩት ከ1 እስከ 3፣ ከ1 እስከ 4 አዲስ አበባ ነው የተማርኩት። ከዛም በኋላ ያለውን እስከ high school የጨረስኩት እዛው በሆሳና ነው። ያው ቤተሰቦቼ ከልጅነት ጀምሮ ያው ክርስቲያኖች ናቸው። በክርስቲያን ቤተሰብ ነው ያደግኩት እና በተለይ ከልጅነቴ ጀምሮ እናቴ በጣም የጸሎት ሰውና ጌታን የምትወድ ስለሆነች የእሁድ ትምህርት ቤት ወይም ፕሮግራም ስትሄድ ከእሷ ጋር አብሬ እሄዳለሁኝ እና በዚያ በሂጦ መካነ ኢየሱስ የሚባል በዚያ ቤተ ክርስቲያን ህብረት አደርጋለሁ። ከዚያም በኋላ ደግሞ እኔ በተወለድኩበትም አካባቢ አንዲት የቃልሻ መካነ ኢየሱስ የሚባል ማህበርናን በዚያ ቦታ አገለግላለሁ። ያችንም ማህበር በዚያ ቦታ ማህበርናኗ እንድትመሰረት የመጀመሪያ ሰው ነበርኩ። ያንንም ቦታ መስርቼ ነው ከዛ በትዳር ምክንያት ወደ ሐዋሳ የመጣሁት።
ስለዚህ ከልጅነትሽ ጀምሮ በቀጥታ አገልግሎት ውስጥ ነበር የነበርሽው ማለት ነው።
አዎ።
እናቴ የጸሎት ሰው ነበረች ብለሻል። አንቺም እንዲሁ ድምፅሽን ስሰማው የጸሎት ሰው ትመስይኛለሽ። ብዙ ጊዜ ሴቶች እንደዚህ በጸሎት የሚያገለግሉ፣ በመስበክ የሚያገለግሉ ሲሆን ድምፃቸው ሻከር ይላልና የአንቺም ድምፅ ልክ እንደዛ ወይ በጸሎት ወይ በቃል አገልግሎት ውስጥ ያለፈ እንደሆነ ያስታውቃልና ከዛ በኋላ አንቺ በትዳር ምክንያት ወደ ሐዋሳ መጣው ብለሽናል። ቄስም ቀደም ብለህ ወደ ሐዋሳ እንደገባ አስቀድመህ ስትነግረኝ ነበርና እንዴት ተገናኛችሁ? እንዴት ተዋወቃችሁ? እና እንዴት ወደ ትዳር ውሳኔ መጣችሁ? እና መቼስ ተጋባችሁ?
እኔ 1977 ዓመተ ምህረት የ high school ትምህርቴን ጨርሼ ለመሰረት ትምህርት ዘመቻ ወደ ጉራጌ አገር በመንግስት ተልኬ ሄጄ ነበር። ከዛ ግን እየተመላለስኩ የሌሞ ሰበካ በሚባለው የመካነ ኢየሱስ ቤተክርስቲያን መዋቅር ውስጥ ሰበካ ሲኖዶስ head office የሚባል አለ። የዛ ሰበካ የመዘምራን መሪ ነኝ። የ22 አጥቢያ ቤተክርስቲያን አንድ ላይ ተሰብስበው የሚያገለግሉ መዘምራን አሉ። የዛ መዘምራን ህብረት ሰብሳቢ ነበርኩኝ። High school ተማሪ ሆኜ ለመሰረት ትምህርት ዘመቻ ወደ ጉራጌ አገር ሄጄ ግን choir አገልግሎት ባለበት በ2 ሳምንትም ቢሆን እመላለስ ነበር። ከኛ ጋር choir የምታገለግል እህት ነበረች። የነ ሙልዬ ሰፈር እንዲሁም አንድ አካባቢ ናቸው። ስሟ ቦጋለች ጡሜቦ ይባላል። አሁን ወደ ጌታ ሄዳለች። የእሷ ሰርግ ነበር። ለእሷ ሰርግ ከየቦታው ተሰብስበን አብረን ስንዘምር እዛ ሰርግ ቤት ደጅ ላይ እሷም ትንሽ ልጅ ነበረች። ከአዲስ አበባ በቅርቡ መጥታለች። አማርኛ አቀላጥፋ ትናገራለች። ያው ዘመድ ስለሆነች እዛ በነበጋለች ጡሜቦ ሰርግ ቤት ስንዘምር እሷም ተቀላቅላ ከኛ ጋር ትዘምራለች። እቺ ቀልጣፋ ልጅ አማርኛ አቀላጥፋ የምትናገር ከየት የመጣች ናት ብዬ ተዋወቅን። በዛው ሰርግ አብረን አሳለፍን። ከሙሽሬት ቤት ወደ ሙሽራው ቤት በእግር ወደ 2 ሰዓት ያስኬዳል። ያኔ በፈረስ በእግር ነው የሚካሄደው ገጠር ለገጠር። በዛም walk እያደረግን የበለጠ ተዋወቅን። ከዚያ በኋላ እኔ ወደ ዘመቻው መመለስ ነበረብኝ ሰርጉ ካለፈ በኋላ። ከዛን almost ተረሳሳን። እኔ high school ጨርሻለሁ። ብዙም ሳልቆይ ወደ ሐዋሳ መጣሁ። እሷ እዛው ተማሪ ነበረች። ከ8 ዓመት በኋላ እኔ ሐዋሳ መጥቼ ብዙ ዓመት ቆይቼ አዲስ አበባ መካነ ኢየሱስ ሴሚነሪ መካኒሳ መሄድ ነበረብኝ። እዛ በመሀል ለእረፍት ወደ አገር ቤት ሄጄ አንድ ቤተ ክርስቲያን እንዳገለግል ተጠየቅኩኝ። አቡሹራ መካነ ኢየሱስ ቤተ ክርስቲያን ይባላል። እሷም በሌላ በኩል ከሆሳና ተጋብዛ እዛ እንደገና ተገናኘን። እሷም ትልቅ ሆና ትምህርቷንም ጨርሳ እኔ ኮሌጅ ተማሪ ሆኜ እዛ ለአገልግሎት በተለያየ አቅጣጫ ሳንተዋወቅ ተጋብዘን እኔ በቃል ለማገልገል፣ እሷ በዝማሬ ለማገልገል ከሆሳና መካነ ኢየሱስ ተጋብዛለች።
በምን ለማገልገል ነበረ?
እኔ ከአዲስ አበባ ቤተሰብ ጋር በሄድኩበት ድሮ የሚያውቁኝ ወገኖች መምጣቴን ሰምተው እባክና ተካፈል ከቻልክም አገልግለን ብለውኝ ስሄድ እዛ አጋጣሚ ተገናኘን። ተረሳስተናል። 8 ዓመት አልተገናኘንም። ትንንሾች ሆነን ነበር የተዋወቅነው በአንድ በሰርግ event። ከዛ በአካልም በመንፈሳዊ መረዳትም በአንዳንድ ነገርም አደግ ብለናል። እዛ ምሳ አብረን አገልጋዮች ብሉ ተብለን ስንበላ አንቺ ሙሉ ነሽ አይደል ብዬ ከእሷ ጋር የነበሩ ወንድሞችንም አስታወስኳቸው። እነሱ ረስተውኛል፣ ድሮ እንተዋወቅ ነበር። እሷም በትኩረት ስታይኝ ሽፈራው ነህ እንዴ አለችኝ። አዎን አልኩ። ተዋውቄ ከዛ አድራሻ ተለዋውጠን እኔ ወደ አዲስ አበባ ተመለስኩ። እሷ እዛ ሆሳና አካባቢ ታገለግላለች በትጋት። ከዛ አልፎ አልፎ እንግዲህ ወደ ሆሳና ሲሄድ ትውውቃችን እየተጠናከረ መጣና በአጭሩ ለመጋባት በቃን ማለት ነው። እኔ ሴሚናሪ ጨርሼ ሲሄድ ከ2-3 ዓመት በኋላ ነው ያው ሐዋሳ መጣች፣ ተጋባን ማለት ነው።
እንግዲህ ከ1 እስከ 4 አዲስ አበባ ነበር የተማርኩት ብለሽኛል ቄስ፣ እና እንግዲህ ቀልጣፋ አማርኛ የምትናገር ልጅ ያስባላል። ያኔ አዲስ አበባ በምን ምክንያት ነበር ወደ አዲስ አበባ የመጣሽው?
እህቴ አዲስ አበባ ነበረች እና ያው በትንሽነቴ almost 7 ዓመት የ6 ዓመት ልጅ ሆኜ ወደ አዲስ አበባ ሄጄ እዛ አዲስ አበባ ልደታ አካባቢ እዛ ኖሬያለሁ።
ስለዚህ ቄስ ሙሉ ወደ አንቺ ልምጣና ቄስ ሽፈራው እንደተናገረው በቅድሚያ ገና በልጅነት ተዋወቃችሁ፣ በኋላ ተጠፋፍታችሁ ቆያችሁ። ከዛ ደግሞ በአንድ የአገልግሎት አጋጣሚ፣ በጣም ጥሩ አጋጣሚ፣ ብዙ ጊዜ በመንፈሳዊ አገልግሎት ውስጥ ሰዎች ሲገናኙ ከትዳራቸውም በኋላ መንፈሳዊነቱ እየጨመረ እንዲሄድ ይረዳል ይባላል እና በመንፈሳዊ ፕሮግራም ላይ በአገልግሎት ምክንያት ተገናኛችሁ። ከዛ በኋላ አድራሻ ተለዋውጣችሁ እየተገናኛችሁ እንደቀጠላችሁ እና ወደ ትዳር እንደመጣችሁ ነበር የነገረና እንዴት ነበር ሂደቱ? እንዴት ለትዳር ውሳኔ አገልጋይ መሆኑን ስታስቢ ደስተኛ ሆንሽ ወይ? የሚሉትን ሀሳቦች እንዴት አይተሽ የትዳር ጥያቄው ሲቀርብ እንግዲህ ከቄስ ሽፈራው ከቀረበ አንቺም አቅርበሽ ከሆነ እንዴት እንደቀረበ እስቲ አጫውችን።
አዎ፣ እንግዲህ ምንድነው ልክ ቅድም ሽፌ እንደተናገረው በዚያ ሰርግ ወቅት ላይ ስንገናኝ እሱም በትኩረት ያው ብዙ የመዘምራን ልጆች አሉ እዛ አብረው የሚዘምሩ። ምንድነው የሆነው? ያንን ረዥም መንገድ ስንሄድ የሆነች ወንዝ አለች የማረሳው። ያችን ወንዝ የሆነ ያረኳት ጫማ slipper፣ እንደ slipper አይነት ነገር ናትና ክፍት ጫማ እና ወንዙን ልክ ልዘል ስል slipper ኤ ወንዝ ውስጥ ወደቀ እና ያችን slipper አንስቶ ሲሰጠኝ ነው እንዲህ ቀና ብዬ ሳየው ከሌሎቹ መሀል እንዲህ ለማወቅ የቻልኩት ትዝ የሚለኝ ማለት ነው። ያው ከዛ ቀጥሎ ቅድም እሱ እንዳለው የነበረን ግንኙነት በዛ ፕሮግራም ላይ ነው። ያም ብቻ ሳይሆን እህቱም ደግሞ ትምህርት ቤት ስንማር አብረን ጓደኛዬ ናትና more ደግሞ የእህቱም ሚዜ ነበርኩ። እዚያ ላይም በሁለተኛ step የተገናኘንበት አጋጣሚው ነበር። ከዛም በኋላ ያው seminary እሱ ትምህርት እየተማረ እያለ ለእኔ ቄስ የሚሆን ከእሱ ጋር አብሮ ይማራልና በዚያም ደግሞ እዛ ያንን ቄስ ለመጠየቅ ሲሄድ relationship ኣችን በዛው እንትን እያለ ሄደ። ከዛም በኋላ ያው የትዳር ጥያቄ አቀረበልኝ። ከዛም በኋላ ትዝ የሚለኝ ያው የተወሰነ ጊዜ እኔ ችላ በማለት ዝም ስል ከዛ ሆሳና መጥቶ አንድ ጊዜ ሲጠይቀኝ ያን ነገር እንዴት አደረግሽው ምናምን እያሰብኩበት ነው ምናምን ብዬ ስል እንዴ እያሰብኩበት ነው ብሎ አኩርፎኝ ትቶ ሄደ ማለት። ከዛም በኋላ ከቆየ በኋላ እኔም አሰብኩበት፣ ውስጤም ሞላ፣ ጸለይኩኝ። ከዛም በኋላ የእግዚአብሔር ፈቃድ መሆኑን አረጋገጥኩ። ከዛ ምንድን ነው ያደረግነው? ያው እሱም ትምህርት ገና እንደጨረሰ ነው ከ seminary ተመርቆ። ከዛ ያው እግዚአብሔር ፈቃድ መሆኑን ከጨረስን በኋላ ሐዋሳ ነው የነበረው ሰርጋችንና እኔ ወደ ሐዋሳ መጥቼ
ቄስ ሽፈራው seminary ከጨረስክ በኋላ ወደ ሐዋሳ ተዛወርክ።
ሐዋሳ ነው።
Already ከሐዋሳ
ከሐዋሳ ነው የሄደው።
ከሐዋሳ ተልከህ
ከሐዋሳ ነው። ከዛ ታቦር ማውርናን ከዛ ነው የሄደውና ከዛ ያው እዛ ሰርጋችን እዛው ሐዋሳ።
ስለዚህ ሐዋሳ መጥተሽ ተጋባችሁ።
እዛ ተጋባና።
ስለዚህ እዛው አገልግሎት ቀጠልሽ። አንቺስ እንዴት ወደ አገልግሎት ገባሽ? ወደ ሙሉ ጊዜ አገልግሎት?
አዎ፣ ልክ የኛ ጋብቻ የታቦር ማውርናን ስትመሰረት ጥቅምት 1989 ነው የተጀመረችው። የኛ ሰርግ ደግሞ በ1989 ጥር 24 ነው የነበረው። ታቦር በዛን ጊዜ አዲስ ናት፣ ማለትም ገና ወደ ማህበረ ምዕመናንነት ራሱ የመጣችው በ90 ዓመተ ምህረት ነው እና ያን ጊዜ ገና ተጀምራ እንትን እንዳለች ነው እና ስለዚህ ቀጥታ እንደመጣሁኝ እኔ አዲስ ቦታ ነው። እኔም በዚያው አገልግሎት ከነሱ ጋራ involve አደረግኩ። ያው ሙሉ ጊዜን አልሰጠውም እንጂ ባሉት ክፍተቶች already እኔ በሆሳዕና ማህበርናን አገልግሎት አገለግል ነበር። ስለዚህ እቺ ማህበር ገና አዲስ እንደመሆኗ አንዳንድ ክፍተቶች፣ መድረክ ላይ ያለ ክፍተት፣ ጸሎት ያለውን choir በማደራጀት አገልግሎቱ ላይ እንደ በቃ እንደ አደራጅ አብሬ ገባሁኝ። ከዚያ involvement ከዛ ከአንድ 2 ዓመት ካገለገልኩ በኋላ በ92 ዓመተ ምህረት ነው ያው ሙሉ ጊዜን ሰጥቼ እዚያ አገልግሎቴን የቀጠልኩት።
በጣም ደስ ይላል እና የታቦር ማህበረ ምዕመናን እንዲህ ትልቅ ሆና ሰፍታ ስናይ በጣም የቆየች ቤተክርስቲያን ትመስለኝ ነበረ እና ከእናንተ እኩል ነው ማለት ነው። እንደ መስራች ሆናችሁ አብራችሁ እያደራጃችሁ እዚህ የደረሰች በቤተክርስቲያኒቱ ታሪክም ውስጥ አብራችሁ የቆያችሁ አገልጋዮች ናችሁ ማለት ነው እና በጣም ደስ ይላል። ከተጋባችሁ በኋላ እንግዲህ ያው እንደ አንድ በትዳራችሁ ውስጥ ያለ አንድ አንኳር ምዕራፍ ሊባል የሚችለው ልጅ ሳትወልዱ እንደዘገያችሁ ሰምቼ ነበረ እና ምን ነበር የተሰማችሁ ከተጋባችሁ በኋላ ባሉት ጥቂት ዓመታት ውስጥ እንግዲህ ሳትወልዱ ስትቆዩ፣ በእኛ ሀገር ባህል ደግሞ ሰዎች ወዲያውኑ መጠየቅ የሚጀምሩት እና እንደው መለስ ብላችሁ ልክ ከተጋባችሁ በኋላ በነበሩት ዓመታት ልጅ የማግኘት ፍላጎታችሁ ምን ይመስል ነበረ? ሳታገኙ ስትዘገዩ ምን አይነት ስሜት ይሰማችሁ ነበር? ደግሞ አገልጋይ፣ ሌሎችን የምትመክሩ፣ ሌሎችን የምታስተምሩ እንደመሆናችሁ ሌሎች ሰዎች እናንተን ይመክሯችሁ ነበር ወይ? ወይስ ለብቻችሁ ትጸልዩበት ነበር ወይ? እንዴት ነበረ የልጅ መዘግየት ሲያጋጥማችሁ ያደረጋችሁት?
መልካም፣ እንግዲህ ያው እንደ ማንኛውም ባለትዳር እኛም ጸልየን ለዓመታት የጌታን ፈቃድ አስተውለን ነው የተጋባ ነው። ወደ ኋላ ስናስብ ምንም ቅር የሚለን ነገር አልነበረም፣ አሁንም የለም። ምክንያቱም በገባን መጠን እግዚአብሔርን ፈቃድ አስተውለን ጸልየንበት ነው የገባ ነው። በጋብቻችን የመጀመሪያ ዓመት ያው የ30 ዓመት የቤተሰብ እቅድ አውጥተናል። ያ እቅድ አሁንም አለ። በኋላ modify አድርገናል። በእርግጥ የእቅዳችን አካል የሆነው ልጅን በተመለከተ ነበር። ጌታ ቢፈቅድ ብንኖርም አራት ልጆች እንወልዳለን፣ ሁለት ወንዶች፣ ሁለት ሴቶች ብለን ጽፈናል። ማስታወሻችን ላይ አሁንም አለ። የልጆቹንም ስም ሁሉ አውጥተን ጽፈናል። ያኔ ያው እንደዛ አልሆነም። መቼም የሰው ሀሳብ የእግዚአብሔር ፈቃድ የተለያየ ነው። አመታት አለፉ። 2 ዓመት፣ 3 ዓመት የለም፣ 5 ዓመት፣ 6 ዓመት የለም። ያው እንጸልያለን፣ ውስጣችን ሰላም ነው። ወደ ኋላ ስናስብ ምንም ቅር የሚለን ነገር የለም። ብዙ ጠበቀን የለም። 10 ዓመት አለፈ፣ 12 ዓመት አለፈ፣ 13፣ 14 ዓመት እንጸልያለን በጾምም በጸሎትም። በኋላ ምናልባት በቃ እንደዚሁ ሆነን ልጅ ሳንወልድ ዘመናችንን ጌታን እያገለገልን የእግዚአብሔር ፈቃድ ሊሆን ይችላል በሚል ማመስገን ጀመርን። እንደውም ወደ መጨረሻው አካባቢ ምስጋናችን እጅግ የበዛ ነበር። ልባችን ጌታም ያውቃል። ጌታ ሆይ ልጅ ስላልሰጠህን ተመስገን እያልን ምንም እንኳ በውስጣችን ያለው መሻት በማስታወሻችን የተጻፈው የጸሎት ጥያቄ እንዳለ ቢሆንም ተስፋ አልቆረጥንም። እንደ ሰው ደግሞ የጤና ሕክምና ወይም የጤና ባለሙያዎችንም ለማማከር ሞክረናል። በዛ አቅጣጫ አልሆነም። አልፎ አልፎ ጌታ ይናገረን ነበር። በተለያየ
ተስፋ አስቆረጣችሁ የሕክምና ወይስ?
ሕክምናው አገር ውስጥም ውጭ ሀገርም ለማማከር ወይም በሕክምና ደረጃ treatment ለማግኘት ሞክረናል። ይኖራልም አይኖርምም የሚል ግልጽ የሆነ ውሳኔ አልነበረም በጤና ባለሙያዎች በኩል። እንግዲህ ተስፋ አስቆራጭ አይደለም የሚል ትንሽ ጭላንጭል ይናገራሉ አንዳንድ ሐኪሞች። የሆነ ሆኖ ጌታ ይናገረን ነበር። እንደውም በጠቢባን ላይ አትመኩ፣ እኔ ለዓላማ ነው ይህንን እያደረግኩ ያለሁትና ልጅ እሰጣችኋለሁ፣ እናንተ ታምናችሁ ጠብቁኝ የሚል መልእክት ሁሉ
ተስፋ ቃል ሰምታችሁ ነበር?
አዎ፣ የተጻፈ አለ። አሁንም ቃል በቃል ተፈጽመዋል። በኋላ እግዚአብሔር ሆይ አንተ ከልጅ የሚበልጥ ስጦታ ሰጥተናል። ልጅ ኢየሱስ ክርስቶስ ወደር የለሹ ታላቁ ስጦታችን ነው። ስለዚህ ልጅ ብትሰጠን ጥሩ ሊሆን ይችላል፣ ባትሰጠንም አንተው ታማኝ ነህ፣ ተመስገን፣ የሚበልጠውን አግኝተናል፣ አያሳስበንም ብለን አብዝተን አመሰገንን። አዎ፣ ያው በአገልግሎታችን ላይ ምንም ክፍተት አልነበረም። በዚህ ምክንያት የተፈጠረ ማህበራዊም መንፈሳዊም ክፍተት አልነበረም። እስከምናስታውሰው ድረስ እኛ በብዙ ሺህ የሚቆጠር ሕዝብ አገልጋዮች ነን፣ እንመክራለን፣ እናስተምራለን። በዚህ ምክንያት ግን አንድም ቀን የተከሰተ ክፍተት አላስታውስም። ሙልዬም በጣም ብርቱ ሴት ናት። እግዚአብሔር ይባርካት። በእውነት ሴት ምናልባት ትደክማለች እንደሚባለው እሷ ብትደክም ትልቅ ክፍተት ይሆን ነበር። ከጌታ ጸጋ በተጨማሪ የእሷ ትዕግስትና የእሷ ጥንካሬ ለእኔም አቅም ሰጥቶኛል። በዚህ አጋጣሚ ላመሰግናት እወዳለሁ።
እዚህ ጋር ላስቆምና ቄስ ወደ እሷ ልሄድና ይችን ከባዷን ጊዜ ምን ይሰማት እንደነበረ ቄስ ሙሉ ትንገረን። እንዴት ነበረ? አሁን ቄስ እንደተናገረው አንድም ሁለትም እያለ 12 13 ዓመት ደረሰ ብሎናል እና እኔ 7 ዓመት ያለፋት አክስት አለችኝ ሳትወልድና ወለደችና ስትመሰክር በጣም ከባድ ነው። በተለይ ለሴት ባለቤቷ የተስፋ ቃል የተቀበሉትን በጽናት ይዞ ሳይቸገር መሄድ ችሎ ነበር። እሷ ግን በጣም ብዙ ፈተን ነበር ነው ያለችው እና የወለደች እንስሳት እንኳን ወልደው ሳይ እኔ ከነዚህ አንስብሃለሁ ጌታ ሆይ ብዬ ጌታን እሟገተው ነበር። የሆነ ነገር ሳይ በጣም በቃ ውስጤ ይሳቀቅ ነበር ትል ነበረ እና ምን ነበር አንቺስ የነበረሽ ስሜት? እየዘገየ ሲሄድ ምን አይነት ስሜት ነበረሽ? አገልግሎትሽ ላይ ተጽዕኖ አልፈጠረም ወይ? በትዳር ግንኙነታችን ውስጥ ቄስ እንግዲህ በምስጋና ተናግሮታል። አንቺ ግን በልብሽ ይዘሽው ያለ ነገርም ከነበረ፣ ከጌታ ጋር የተሟገትሽበትም ሁኔታ ከነበር እስቲ አጫውችን።
ያ ማለት ያ ጊዜ ለእኔ በጣም ከባድ ጊዜ አልነበረም። ምክንያቱም ለምንድን ነው፣ ለእኛ ያ ጊዜ ደግሞ አገልግሎት በጣም ሰፊ አገልግሎት አለ። ማለት ብዙ ሰዎችን እንደውም አንድ ጊዜ የጸሎት አገልግሎት ፕሮግራም የተለያዩ ስለ ትውልድ መማለድ የሚል ታቦር ተራራ ላይ ፕሮግራም አዘጋጅቼ እዛ እየጸለይን እያለ፣ በጸሎት እያለን ለትውልዱ በቃ በደረት ተኝተን እያለቀስን ጌታ ስን አንዷ መጣችና ምን አለችኝ? እንዲህ ነካችኝና አንቺ አታልቅሽ፣ እኛ እናልቅስበት፣ መካኒቷ ትስቃለች ተብሎ ተጽፏልና ስለዚህ ትውልድ እኛ እናለቅሳለን፣ አንቺ ለምን ታለቅሻለሽ ብላለች ስትለኝ የመለስኩላት መልስ ቢኖር እኔ መካን አይደለሁም፣ በስጋ ባልወልድም እግዚአብሔር በቤተ ክርስቲያን የሰጠኝ በጣም ብዙ ትውልድ አለ የወለድኩትና እኔ መካን አይደለሁም ብዬ ያልኩበት ትዝ ይለኛልና ምንድነው ብዙ ልቤ የሚረበሽ የሚያለቅስ፣ እንደውም አሁን ቅድም እንዳልከው ያንተ አክስት እንደምትሆነው አለ። እኔ እሱም ያውቃል። ሰው ሲወልዱ በጣም ደስ ይለኛል። የሰው ልጆች በጣም መሳም ወዳለሁ፣ የወለደ ጠይቃለሁ፣ ለሌሎች ሲሰጥ ልጆችን በጣም ደስ ይለኛልና በጣም ለእኔ ከባድ አልነበረም። ያ እኔ ነኝ ብዬ ሳይሆን እግዚአብሔር ራሱ የሆነ injection እንደወጋኝ አስባለሁ። በቃ የሆነ ማለት በጣም እንደ normal እንጸልያለን። እንደውም አንዳንድ ጊዜ በልቤ ምንድነው የሚሰማኝ፣ እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቶኝ ልጅ አይነሳኝም፣ ባይኖረኝም ደግሞ እሱ ጌታ ነው የሚል በጣም በቃ ኢየሱስን በመስጠት እንደውም ጌታ ሆይ ልጅ ካልሰጠኝ እኝኝ ብዬ መጸለይ እፈራለሁ። እግዚአብሔርን በጣም እንዲህ መጠየቅ እፈራለሁ። ማለት ልጁን ሰጥቶኝ እግዚአብሔር፣ ምክንያቱ አንድ ጊዜ እኛ ልጅ ካገኘን በኋላ አንዲት ሴት እኔ የምለው እነዚህን 17 ዓመት ሁሉ እንዴት ነው የቆየሽው ብላ ስትለኝ እኔ የቆየሁት ልጅ ስጠብቅ ሳይሆን ልጁን ኢየሱስ ክርስቶስን ስጠብቅ ነው የቆየሁት። ምክንያቱም ጌታ በየጊዜው ይመጣል፣ ይወስደናል፣ ይሄ ምድር ያልፋል፣ ልጅም ያለው ሁሉም ነገር ያልፋል የሚል ተስፋ የመቁረጥ ሳይሆን በቃ ማለት አገልግሎቱም ደግሞ በጣም ብዙ ነበር። የውስጥ አገልግሎት አለ፣ የውጭ አገልግሎት አለ። በአገልግሎት ደግሞ በጣም እግዚአብሔር ብዙ ነፍሳትን ይሰጠኛል፣ ብዙ ሰዎችን ይሰጠኛል። ማስተምራቸው discipleship ደቀ መዝሙርነት ማስተምራቸው በጣም ብዙ ልጆች አሉኝ በአገልግሎት በጣም እና በጣም ተስፋ የቆረጥኩበት ጊዜ አልነበረም። ሌላው ደግሞ እግዚአብሔር ለእኔም ይናገረኛል። የነፍሰ ጡር ልብስ ለብሼ እግዚአብሔር ያሳየኛል፣ ይናገረኛል። አንድ ቀን ልጅ ይኖረኛል ብዬ ከእግዚአብሔር ዘንድ ተስፋ የማደርግበት ልቤ ውስጥ ሙሉ ነበረና በጣም ተስፋ የቆረጥኩበት ጊዜ ትዝ አይለኝም። እግዚአብሔር እኔ ሳልሆን ልቤን እግዚአብሔር በቃ አጽንቶታል እና ሁልጊዜ ከሱ ጋር በነገራችን ላይ በዚህ ጊዜ እኛ የምናደርገው ምንድን ነው የደገፈን ብለህ ብትለን እናወራለን ማለት ጊዜ ወስደን እንነጋገራለን። እንዴት እንደሆነን እንነጋገራለን። ምን እየተሰማሽ ነው? ምን እየተሰማህ ነው? በየትኛው በኩል ነው የደከምነው? እንዴት እየሆነ ነው? ምን አይነት ስሜት ነው ያለ? በየጊዜው ይሄንን ነገር እናወራለን እና ያ ነገር በጣም ትልቅ ጥንካሬ ሆኖናል። አንዳችን ከደከምን አንዳችን እናጽናናለን፣ እንጸልያለን። እንደውም አንድ ጊዜ ትዝ ይለኛል፣ በቃ ልክ ቅድም እንዳለው እግዚአብሔር ሆይ ስለሌለን ልጅ እናመሰግናለን፣ ደግሞ በአንድ ላይ ኖረን በአንድ ላይ አንድ ቀን እንድትወስደን ብለን ስንጸልይ አንድ ቤት አብራን የምናሳድጋት ልጅ እንደው ሌላው ቢቀር እንደው ለሌላው ሰው አታዝኑም እንዴ እናንተ እንዲህ ብላችሁ የምትጸልዩት ብላ ያለችው ትዝ ይለኛልና እግዚአብሔር ራሱ ልቤን አጽንቶት ነበረ። በጣም ተስፋ የቆረጥኩበት ጊዜ ትዝ አይለኝም። ምክንያቱም ቤተክርስቲያን ውስጥ ያሉ ልጆች ሁሉ የኔ እንደሆኑ በምድር ብቻ ሳይሆን ይሄ ምድራዊ ስጋዊ ልጅ ነው፣ በሰማይ ሽልማቶቼ እንደሆነ በዚያ ልቤ በጣም ይጽናና ነበርና በዛ እግዚአብሔር ረድቶኛል። ክብር ለእግዚአብሔር ይሁን።
አሜን። መልካም ነው የነገርሽን ቄስ ሙሉ። እንግዲህ ለሌሎችም እምነትም ትምህርትም ይሆናል። ቄስ ሽፈራው ወደ አንተ ልመለስና እንግዲህ 12 13 ብለህ 13 ዓመት ላይ ነበር የቆምከውና እስከ 17 እንዴት ተደረሰ? ከዛ የተወለደበት ሁኔታ ላይም ቀጥልልን። ቄስ ሙሉም ትጨምራለች።
13 14 ዓመት እያለ ቀጠለ ማለት ነው ያለ ልጅ የመቆየት ጊዜ። ግን እኛ በጣም አብዝተን እያመሰገንን ጊዜው በገፋ ቁጥር ምስጋናችን እየበዛ ይሄድ ነበር። ጌታ ሆይ ልጅ ስለከለከልከን ተመስገን፣ ጻድቅ ነህ። እንደውም ይገርምሃል፣ በሚገርም ሁኔታ የልጅ መኖርና አለመኖር ምን እንደሆነ በጣም ጌታ ያስተማረን ጊዜ ነው። አሁን ልጅ ለሌላቸው ሳይወልዱ በመካንነት መቆየት ማለት ምን ማለት እንደሆነ ከየትኛውም ትምህርት በበለጠ የተማርንበት ጊዜ ነው። አሁን እንደውም የሆነ ወኔ ሊበል ቅናት ይሰማኛል። ልጅ የሌላቸው ሰዎች ተሰብስበው ባሉበት ጉባኤ ምን ነው እድል ተሰጥቶኝ በተናገርኩ የሚል ቁጭት አለኝ፣ የምለው መልእክት አለኝ። የወለደ ወላጅ መናገር የማይችለውን ሳላጋንን መናገር እችላለሁ። እኔ በዛ ላይ አስተማሪ ጋብቻ counselor ነኝ። በዚህ አይነት ሁኔታ ማለፌ ደግሞ ትልቅ ግብዓት ሆኖልኛል ለትምህርቴ። በጋብቻ ዙሪያ ለምናገረው ነገር አቅም ሰጥቶኛል፣ የእግዚአብሔር ጸጋ አቅም። እና እኛ ማመስገናችንን ቀጠልን። ቅድም እንዳልኩ በሕክምና ደረጃ በአገር ደረጃ ስላላለቀ አውሮፓ ነበርንና እግዚአብሔር ድል ሰጥቶን አውሮፓ world class ሆስፒታል አለ የተባለበት ሁሉ ለመታየት ለማነጋገር ሞክረናል፣ ግን አልተሳካም። እግዚአብሔር በሆነ መንገድ እንዳይሄድ እንዳይቀጥል አደረገና ተቋረጠ። ብቻ እኛም ማመስገናችንን ቀጠልን። የልጅ ፋይዳ already እግዚአብሔር አስተማረን። ትዳርን ሙሉ የሚያደርገው የልጅ መኖር ሳይሆን የክርስቶስ መኖር ነው። እኛ ትዳራችንን sufficient ወይንም ደግሞ የተሟላ ነው ማለት የቻልነው አሁንም ወደፊትም ያኔም ቢሆን የክርስቶስ መኖር እንጂ የእግዚአብሔር ልጅ ከኛ ጋር ወይም በሕይወታችን በትዳራችን መኖሩ እንጂ የሆድ ፍሬ መኖሩ አይደለም። አሁንም ቢሆን አፌን ሞልቼ የምናገረው ለሌሎችም እንዲሆን ምስክርነት። ለማንኛውም እግዚአብሔር በራሱ ጊዜ 19 ማነው 2006 ዓመተ ምህረት ነው ጊዜው ትዝ ይለኛል። ወደ ጥር ነው የካቲት ወር፣ ያ ማለት 17 ዓመት ሆኖናል። 17 ዓመት ሳንወልድ ከቆየን በኋላ ጥር 2006 ዓመተ ምህረት እኔ ለአንድ ጉዳይ ለቅሶ ነው ከ staff ጋር ወደ ገጠር ወጣ ብለናል። ሀቤላ የሚባል ቦታ ሙልዬ ስልክ ትደውላለች። ለምን ዘገየህ ልትለኝ ይሆናል። ያው እመጣለሁ ከሰዎች ጋር እንመጣለን አልኳት። የሆነ ነገር ሐኪም ቤት ላይ ሕክምና በሄደችበት ሳታስብ እርግዝና አለ ብሎ ሐኪም ይነግራታል።
ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመፍረድ ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ።